የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የሥራ ዘመን 14ተኛ መደበኛ ጉባኤውን በዛሬው ዕለት ሲያካሂድ የነዳጅ ውጤቶች ግብይት ስርዓትና የንብረት ማስመለስ ረቂቅ አዋጆችን ሰፊ ውይይት አድርጎ አጽድቋል። ከጸደቁት አዋጆች መካከል አንዱ የንብረት ማስመለስ አዋጅ ሲሆን የመንግስትና የሕዝብን ንብረት ለማስመለስ ከዚህ ቀደም የነበረውን የሕግ ክፍተት የሚሞላ ስለመሆኑም ተነግሯል። በሌላ በኩል ደግሞ በዚህ አዋጅ መነሻነት በሕገወጥ መንገድ ሀብት ሰብስበዋል በሚል የፍርድ ቤት እግድ የሚወጣባቸው ግለሰቦች ኪሳራን በሚመለከት ከምክር ቤት አባላት ጥያቄ ተነስቷል።
ፍርድ ቤቱ ውሳኔ እስኪሰጥ ድረስ የተጠርጣሪው ንብረት ይታገዳል። ያ የተጠርጣሪው ንብረት ታግዶ ተመርምሮ ፍርድ ቤት ውሳኔ እስኪሰጥ ድረስ ግለሰቡ ያ ንብረት ባለቤት ይጠብቃል ማለት ነው። ከዛ በኋላ ግን አንዳንድ ጊዜ in case ነፃ ሊሆን ይችላል። ይሄ ሰው ነፃ ከሆነ ግን አዋጁ ምንም የሚደነግገው ነገር የለም፣ ምንም የሚለው ነገር የለም።
በኢትዮጵያ ውስጥ በዚህ መንገድ የተደነገገ ድንጋጌ እስከ ዛሬ አልነበረም። ስለዚህ አዲስ departure ነው። የትኛውም ንብረት ሲያዝ ሲታገድ በነበረበት ብቻም ሳይሆን ትርፋማ ሆኖ እንዲቆይ፣ አገልግሎት እየሰጠ እንዲቆይ፣ በትክክልም የማስረጃ ምዘናው ፍርድ ቤት ውሳኔ ሲሰጥ ይህ ሰው ነጻ ከሆነ ከነ ትርፉ ከነ ንብረቱም የሚወርስበት ስርዓት ወይም የሚወስድበት ስርዓት የሚከለክለው አይደለም ማለት ነው።
በተደጋጋሚ በምክር ቤት አባላት ብሎም በሕዝቡ ከሚጠየቁ ጉዳዮች መካከል አንዱም የመልካም አስተዳደር ጉዳዮች ቀዳሚውን ስፍራ እንደሚይዙ የጠቀሱት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ይህንን ጥያቄ በተሟላ መልኩ ለመመለስ ከዚህ ቀደም የወጡ ሕጎች ያሉባቸውን ክፍተቶች መሙላት አስፈላጊ ሆኖ መገኘቱን አንስተዋል። ይህ የንብረት ማስመለስ አዋጅም ለዚህ ትልቅ መፍትሄ እንደሆነ ሲያነሱ አዋጁ እስከ 10 ዓመት ድረስ ግን ወደ ኋላ ሄዶ መስራቱ ከምክር ቤት አባላቱ ጥያቄን አስነስቷል።
ወደኋላ 10 ዓመት ተጉዘን ይህን ህግ ማውጣት ያስፈለገበት ምክንያት ምንድን ነው? ይሄ በቂ ማብራሪያ ቢሰጥበት በጣም ደስ ይለኛል። በሁለተኛ ደረጃ በዚህም ጊዜ ውስጥ ላለፉት 10 ዓመታት የመንግስትን ሀብትና ንብረት እንዲጠብቁ ስልጣንና ኃላፊነት የተሰጣቸው ባለስልጣን ወይም ባለስልጣን መስሪያ ቤት ሊሆን ይችላል። የመንግስት ሀብት ህጋዊ ባልሆነ መንገድ ሲመዘገብ ወይም ምንጩ ባልታወቀ መንገድ ሀብት ሲያፈራ አንድ ግለሰብ ወይም ድርጅት ወይም ማህበረሰብ ወይም ቡድን ምን ሲሰራ ነበረ? በወቅቱ ለምን ይሄ ቁጥጥር አልተደረገም የሚል ጥያቄ ነው ያለኝ።
አዋጁ የሚጥሳቸው የህግ መርሆችና አሉታዊ ዓላማዎች አሉት ብዬ አምናለሁ። አንደኛው የማነሳው የህግ ምሁራን እንደሚያስረዱት አንድ ህግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ ወይም እነሱ እንደሚሉት principles of non retroactivity ብለው ይጠሩታል። ነገር ግን አሁን ረቂቅ አዋጁ ላይ እንዳየነው ከ10 ዓመት በፊት ወደ ኋላ ተመልሶ እንደሚሰራ የተገለጸበት ሁኔታ ስላለ የህግ መሰረታዊ የህግ መርህ የሚጥስ ነው ብዬ አምናለሁ።
ምንድን ነው 10 ዓመት ሲልና 10 ሚሊዮን ሲል ምንድን ነው የሚያሳየው የሚለው በግልጽ አንቀጽ 8 ላይ ተቀምጧል። አንደኛ የዛሬ 10 ዓመት 10 ሚሊዮን ብር ያለው ሰው አንደኛ በየትኛው መንገድ ግብር መክፈል የሚችል ሰው ነው። የዛሬ 10 ዓመት 10 ሚሊዮን ብር የሚያንቀሳቅስ ሰው ሰነድ ይኖረዋል። አንድ ሁለተኛ፣ በእኛ ሀገር ነባራዊ ሁኔታ ከ10 ዓመት ወዲህ ሰነዶች ይኖሩናል ነው። ምክንያቱም void የሚደረጉት ከ10 ዓመት ወደዛ ባለው ነው። ከ10 ዓመት ወዲህ ያሉ ሰነዶች ተቀባይነት አላቸው ፍርድ ቤትም ብናቀርብ።
አዋጁ ሲተገበር የተለያዩ ጥቆማዎችን ከህዝቡ በመቀበል እንደሚሰራ ሲነሳ የሚመጡ ጥቆማዎች ግን አንዱ ሌላኛውን ለማጥቃት የሚጠቀምበት እንዳይሆንና በግለሰቦች ላይ አላስፈላጊ ኪሳራ እንዳይመጣ በአዋጁ የተቀመጠ ታሳቢ ስለመኖሩ ከምክር ቤቱ አባላት ጥያቄ ተነስቷል። አዋጁ በአንቀጽ 52 ላይ በሐሰተኛ ማስረጃዎች ሰዎችን አላግባብ እንዲጠየቁ ያደረገ የገንዘብና የእስራት መቀጮ እንደሚጣልበት አስቀምጧል። በሌላ በኩል ደግሞ ከዚህ በፊት የነበረው የጸረ ሙስና አዋጅ ትኩረት አድርጎ ከሚሰራበት አቅጣጫ በተለየ መልኩ ይህ የንብረት ማስመለስ አዋጅ እንደሚሰራ ተነግሯል።
በግለሰቦች ስም ተቀምጦ በፊት የጸረ ሙስና ሕጉ መንግስት ቤት ብቻ ነበር የሚሰራው። መንግስት ቤት ብቻ ስለሚሰራ ከመንግስት ቤት ከመንግስት ሀብት ከህዝብ ሀብት ወጥቶ ግለሰብ ቤት ውስጥ ተቀብሮ የነበረው፣ በዘመድ አዝማድ ስም ተቀምጦ የነበረው የሚመረመርበት ስርዓት የሚፈቅድ ነው። ስለዚህ ባለስልጣንን ትቶ ግለሰቦች ለማጥቃት የሚለው የዚህ አዋጅ ፍላጎትም አይደለም፣ አላማም አይደለም። ስልጣንን ተገን አድርጎ ሰርቆ የተወሰነ አመት ታስሮ ዘመድ አዝማዱ እንዲያልፍለት አድርጎ በህዝብ ሀብት እንደተፈለገ መሆን የሚያስቀር ነው።
የንብረት ማስመለስ አዋጅ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ እንዲሁም በወንጀል ንብረት የሚያፈሩ ግለሰቦችና ቡድኖችንም ተጠያቂ የሚያደርግ መሆኑ ተገልጿል።